እሺ፣ ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እኔ ጋ ሁሉ ደህና፣ ሁሉ ሰላም። ክብር ለኢየሱስ ይሁን። እግዚአብሔር ክብሩን ጠቅልሎ ይውሰድ። ጸልየን የዛሬ ትምህርታችንን እንጀምራለን። እግዚአብሔር አባታችን ሆይ በናዝሬቱ በጌታ በኢየሱስ ስም እናመሰግንሃለን። ተመስገን። ክብር ለስምክ ይሁን። እዚህ ያደረስከን አንተ ነህ፣ የረዳህን አንተ ነህ፣ አቅም ጉልበት የሆንከን አንተ ነህ፣ እያስተማርከን ያለህ አንተ ነህ። አባታችን ሆይ በኢየሱስ ስም ተመስገን። እግዚአብሔር ሆይ በተማርነው መኖር እንድንችል በኢየሱስ ስም ጸጋህን አብዛልን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ቀሪውን ሰዓት ጊዜ ሁሉ በኢየሱስ ስም መንፈስ ቅዱስ ለአንተ ሰጠንህ። ክብሩን ጠቅልለህ ውሰድ በኢየሱስ ስም። እግዚአብሔር ይመስገን። የአዲስ ኪዳን የእኛ ህብረተሰብ ተግባራት መካከል ባለፈው ያየነው ጸሎትን አይተናል። ከጸሎት በፊት አምልኮን አይተናል። ጸሎትን ዛሬ ጌታ ቢፈቅድ እንቀጥላለን። ባለፈው ያየነው ስለ ጸሎት የጸሎት ምንነት አይተን ነበረ። ኤክሌሽያ የሚለው ይሄ ቤተክርስቲያን የሚለው እኛ ህብረታችንን ጌታ ኢየሱስ ክርስቶስ የኛን ህብረት ምን እንደሚል አይተን ነበር። ቤቴ የጸሎት ቤት ነው ይባላል ብሏል እና ቤቱ እኛ ያለንበት ቤት ቤቱ የእግዚአብሔር ቤት ጌታ ኢየሱስ ክርስቶስ ቤቴ ምንድን ነው ያለው የጸሎት ቤት ይባላል ብሎ ያለውን ጸሎት የህልውናችን መሰረት እንደሆነ ሁሉ አይተናል። ጸሎት የሚቀርበው ሰምቶ ለሚመልስ የሚጣራ ድምፅ ነው። እሱ ሰምቶ ዝም የሚል እንዳልሆነ የእኛን ጸሎት ሰምቶ የሚመልስ አምላክ እንደሆነ ስለ ጸሎት ምንነት ባለፈው እያየን ነበር። ጸሎት በዙፋኑ ስር በመገኘት በእግዚአብሔር ፊት የምንገኝበት የነፍሳችን መፍሰስ ብለናል እያልን ብዙ አውራርተናል። እና ነገር ግን እግዚአብሔር ስለ ጸሎት ምን ይላል፣ ስለ ጸሎት ምንድን ነው የሚለውን ሁለት ነጥቦችን አንስተን ነበር ያቆምነው። ምንድን ነው ያልነው? አንደኛው እግዚአብሔር እንድንጸልይ ይፈልጋል። ምክንያቱም ሰውን ወደ ራሱ የሚያቀርብበት መንገድ እግዚአብሔር በጸሎት ነው ብለን አይተን ነበር። ማቴዎስ 11:28 ላይ እናንተ ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ፣ እኔ እረፍትን እሰጣችኋለሁ፣ የተጠማ ሁሉ ይምጣ፣ የሚፈልግ ሁሉ እያለ የሚፈልግ የተጠማ ሸክም የከበደባችሁ እያለ ጸሎት እኛ እንድንጸልይ ጌታ እንደሚፈልግ እግዚአብሔር አይተን ነበር። አንደኛው። ሁለተኛው እንድንጸልይ ደግሞ ትእዛዝም ሰጥቶን ነበረ። የኃይሉ የፈቃዱ እውቀት ወደኛ የሚወርድበት ምክንያቱም ለምኑ፣ ፈልጉ፣ አንኳኩ በሚለው ውስጥ ነው ማግኘትም ሁሉ ነገር እንትን ያለው ማለት ነው። ሳታቋርጡ ጸልዩ፣ እንድንጸልይ አዞናል። በሁሉ አይነት ጸሎትና ልመና በመንፈስ በትጋት ነው ልመና አቅርቡ እያለን ያለው ሁለቱን አይተናል። እግዚአብሔር ጸሎት ይፈልጋል። ሁለተኛ ጸሎትን ደግሞ አዟል። አሁን ደግሞ ሶስተኛና አራተኛ ምንድን ነው መጽሐፍ እግዚአብሔር ስለ ጸሎት እንትን የሚለው መንፈስ ቅዱስ አጋርና ምንጭ የሆነበት ነው። አፍላቂ ምንጩ መንፈስ ቅዱስ እንደሆነ እናይና ቀጥሎ ደግሞ ጸሎታችንን ለክብሩ መግለጫ ለስራው ያደርገዋል። ጸሎትን እግዚአብሔር ለምንድን ነው የሚጠቀምበት? ለክብሩ ለራሱ ሊሰራ ለፈለገው ነገር የሚጠቀምበት እንደሆነ አይተን እግዚአብሔር ስለ ጸሎት ያለው የሚለውን ነገር እንጨርሳና ወደ እንትን እንሄዳለን። ጸሎት ምን አይነት ቋንቋ ስለመሆኑ እንቀጥላለን ማለት ነው። ጌታ ይረዳናል። ሰዓት እንዳይረዝምብኝ የተወሰነ ፈጠን እላለሁኝ። ኢየሱስ ክርስቶስ ጌታ ነው። ግን እናንተ በደንብ ብትችሉ ደግማችሁ ብታዳምጡት ይሄ በጣም መሰረታዊ የሆነ የክርስትና ቁልፍ point ስለሆነ ማለት ነው። እግዚአብሔር ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። እንግዲህ በክርስትናችን ደቀ መዝሙር ሆነን ጌታን በምንከተልበት ጊዜ ጸሎት አንዱ ከምናደርገው ነገር አንዱ በጣም crucial፣ በጣም ጠቃሚ አስፈላጊ ነገር እንደሆነ እናያለን። ምንድን ነው አሁን የምናየው የመጀመሪያው ነጥብ እግዚአብሔር ስለ ጸሎት መንፈስ ቅዱስን ምንጭ አድርጎታል የሚለውን እናያለን። እና ምን ማለት ነው? ከባድ አሰልቺ እንዳይሆን በመንፈስ ቅዱስ እገዛ መሆን ያለበት ነገር ነው። አለበለዛ ከባድና አሰልቺ ይሆናል ጸሎት። ስለዚህ ነው ሮሜ ምዕራፍ 8 26 እስከ 27 እንደዚህ የሚለው ማለት ነው። መንፈስ በድካማችን ያግዘናል፣ እንዴት መጸለይ እንደሚገባን አናውቅም፣ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል ይላል።
በቃላት ራሱ ሊገለጥ በማይችል መቃተት ነው የሚለውና ሮሜ 8:15 ላይ ደግሞ ገላትያ ላይ 4:6 ላይ እንደዚህ ይላል፣ አባት አብ አባ ብሎ የሚጮህ የልጁን መንፈስ በልባችን ውስጥ እንዳኖረ ይናገራል። እንግዲህ ይሄ ሁሉ አብ አባ ብለን የምንጮኸው የራሳችን ጩኸት በራሳችን የመጣ ነገር ሳይሆን ውስጣችን መንፈስ ቅዱስ አብ አባ ብሎ የሚጮህ የልጅነት መንፈስ በልባችን ስላኖረልን ነው። ሌላኛው ሮሜ 8:15 ላይ ደግሞ አብ አባ ብለን የምንጮህበትን የልጅነት መንፈስ ተቀብላችኋል ይላል። ደጋግሞ ነው የልጁን መንፈስ የሚለው። የልጁን መንፈስ ተቀብለናል። ኢየሱስ ክርስቶስ ያገኘ ነው፣ በክርስቶስ ኢየሱስ ባገኘ ነው በልጅነት ስልጣን መንፈሱ ወደኛ በልባችን ውስጥ አልፎ አብ አባ ብለን የምንቃትት የምንጸልይበትን ጉልበት በመንፈስ ቅዱስ እንዳገኘን ይሄ እግዚአብሔር ስለ ጸሎት ያስተማረን የሚናገረን ነገር ነው። ሌላኛው የመጨረሻው ነጥብ ጸሎታችንን እግዚአብሔር ለክብሩ ነው የሚጠቀምበት። ጸሎት ዝም ብሎ እኛ የምንፈልገውን የምናገኝበት ሳይሆን እግዚአብሔር የሚፈልገውን ነገር የሚሰራበት እንደሆነ ነው ይሄኛውን የምናየው። ምን እያልን ነው? አንድን ነገር ለማከናወን ወይ ደግሞ ለመለወጥ ወይም ደግሞ ያሰበውን ያቀደውን ወደ ተግባር ለመለወጥ እግዚአብሔር የሚጠቀምበት መንገድ ጸሎት ነው። ለዚህ ደግሞ ምሳሌ ልስጣችሁ። እግዚአብሔር ዝናብን ለማዝነብ በኤልያስ ተጠቀመ። አንደኛ ነገሥት 17:18 በእስራኤል በአክዓብ ዘመን በኤልዛቤል መሪነት ጣዖት አምልኮን ለመደምሰስ ያንን አይነት መንገድ እግዚአብሔር በኤልያስ በኩል ሲጠቀም እናያለን። ዝናብን ሰማይን ሲዘጋ ሰማይ እግዚአብሔር ይመስገን። በነገራችን ላይ በአዲስ ኪዳንም ይሄ ነገር በያዕቆብ መጽሐፍ ላይ ተሰጥቶናል መመሪያ። ማለት ኤልያስም እንደናንተው ሰው ነበረ። ስለዚህ እናንተም ብትጸልዩ እንደ ኤልያስ ተሰሚነት እንደምናገኝ ግን ያንን ሁሉ የተጠቀመው እግዚአብሔር ለራሱ ዓላማ ነው። በነገራችን ላይ አሁንም በዚህ ዘመንም ብንጸልይ እግዚአብሔር ለራሱ ዓላማ እንዲጠቀም ያው መፈለግንም ማድረግንም በልባችን ማኖሩ ስለማይቀር እሱ እንደወደደ የሚሰራበት ነው። በኤልያስ እንደወደደ ሰርቷል። በዳንኤልም እንደዚያው የ21 ቀን የምልጃ የጾም ጸሎት አውጆ በኤርሚያስ ትንቢት ስለ ይሁዳ በባቢሎን 70 ዓመት ምርኮ ማብቂያ ያቀደውን ለመፈጸም እግዚአብሔር ተጠቅሞበታል። ምን እያልኩ ነው? ልድገምላችሁ ትንሽ እንዳይከብዳችሁ ማለት ነው። በኤልያስ ዘመን የጣዖት አምልኮን ለመደምሰስ በኤልዛቤል መሪነት ጣዖት አምልኮ በተስፋፋበት ዘመን ኤልያስ ሰማይ እንዲዘጋ በጸሎት አነሳስቶት በጸሎት ኃይል በኤልያስ እግዚአብሔር ተጠቀመ። ኤልያስን እንዲጸልይ አደረገውና ሰማይ እንዲዘጋ አደረገ። ከዛ ደግሞ እንዲጸልይ አደረገና ሰማይ እንዲከፈት አደረገ። በኤልያስ በኩል እግዚአብሔር ምን ተጠቀመ? ጸሎትን ለክብሩ ተጠቀመ አልኳችሁ ቅድም። አሁንም ደግሞ እንዳይከብዳችሁ በደንብ ልንገራችሁ። በዳንኤል እግዚአብሔር ደግሞ ሲጠቀም የ21 ቀን የምልጃ ጸሎት ሲያደርግ ቀድሞ በኤርሚያስ በትንቢት ተነግሮ የነበረ ትንቢት ነበረ። ይሁዳ በባቢሎን 70 ዓመት ምርኳ የሚያበቃበት ጊዜ 70ኛው ዓመት በተቃረበ ጊዜ እግዚአብሔር ከምርኮ እንደሚመልሳቸው የተናገረውን ልክ 70 ዓመት ሲደርስ ዳንኤል ጾም ጸሎት ገባ ማለት ነው። ስለዚህ ያን ጸሎት እግዚአብሔር ለምን ተጠቀመው? የተነገረውን ትንቢት ሊፈጽምበት እግዚአብሔር በዳንኤል ጸሎት በኩል ተጠቀመ እያልኩ ነው ያለሁት። አያችሁ፣ ጸሎት ለስራ የሚያስፈልግ ነው። ለማን ስራ? ለእኛ ስራ ሳይሆን ለእግዚአብሔር ስራ። አንድ ተጨማሪ ምሳሌ ልቀጥል። ኢዮብ ወዳጆቹ እንዳይጎዱ መጸለይ ነበረበት። ኢዮብ 42 ላይ ከ8 እስከ 10 የኢዮብ ወዳጆች ላይ እግዚአብሔር ቁጣው እንዳይወርድባቸው ኢዮብን መጠቀም ነበረበት እግዚአብሔር። ምን ያህል ጸሎታችንን ለክብሩ መግለጫ እንዲያሚያደርግ ያው ከኢዮብም እናያለን። አለበለዛ ኢዮብ ባይጸልይ ኖሮ እነሱ ወዳጆቹ ይጎዱ ነበር። ምክንያቱም እግዚአብሔር ጸልይ ብሎ ስላለው ጸሎትን ምን አደረገው? እነሱን ለማዳን ተጠቀመበት እግዚአብሔር ማለት ነው በኢዮብ በኩል። እንግዲህ እነዚህ ናቸው እግዚአብሔር ስለ ጸሎት የሚለንን ነገር ማለት ነው። ስለዚህ እግዚአብሔር ለውጥ ለማምጣት አንድን ነገር ለማድረግ የእኛ ጸሎት ይጠቀምበታል፣ የእኛን ጸሎት ማለት ነው። እሺ፣ ይህንን ብለን ከጨረስን ወደሚቀጥለው ስንቀጥል ጸሎት ምን አይነት ቋንቋ ስለመሆኑ እንቀጥላለን ማለት። ጸሎት ምን አይነት ቋንቋ ነው? ስለ ጸሎት እያወራሁ ያለሁት ምን ማለት ነው? ጸሎት ምን አይነት ቋንቋ ነው?
የሚለውን እናያለን። አንደኛው የጸሎት ቋንቋ ነው ሲባል፣ language ነው ሲባል ምን ማለት ነው? ምንድን ነው በጸሎት ውስጥ የተፈለገው ነገር እንደማለት ማለት ነው። ጸሎት ምንድን ነው? የተደጋፊነት ቋንቋ ነው። እንግዲህ የመጀመሪያው ነጥብ እሱ ነው። የተደጋፊነት ቋንቋ የሚለውን እናያለን ማለት ነው። ምን እያልን ነው? የሚጸልይ ሰው፣ አንድ ሰው ሲጸልይ እኔ ተደጋፊ ነኝ፣ በራሴ አቅመ ቢስ የሆንኩና ምንም ማድረግ የማልችል ሰው ነኝ እያለ ነው። ማለትም ትምክተኛ አይደለውም፣ ያለ እግዚአብሔር በራሴ የማልኖር ምንም የማልችል ተደጋፊ ነኝ የማለት ቋንቋ ነው ማለት ነው። ስለዚህ እናንተ አሁን የማትጸልዩ ከሆነ አይ እኔ በራሴ ዛሬን ቀኑን አልፈዋለሁ እያላችሁ ነው። ዛሬ ጠዋት ሳትጸልዩ ከተነሳችሁ፣ ዛሬ ማታ ሳትጸልዩ ከተኛችሁ፣ በሌሊትም በቀንም ለሚገጥም መንፈሳዊ ውጊያ እኔ እዋጋለሁ አቅም አለኝ እያላችሁ ነው። ነገር ግን የምትጸልዩ ከሆነ እግዚአብሔር እኔ ይህን ቀን ማልፍ ተደጋፊ ነኝ፣ ባንተ ነው። በቃ አንድ ነገር ልትሰሩ ስትሉ ጸልያችሁ ስታደርጉት ጌታ ሆይ ይህን በራሴ አቅም አልችለውም ብላችሁ ለእግዚአብሔር አደራ አሳልፋችሁ እየሰጣችሁ ነው። በእውነት ልንገራችሁ፣ አንድ ነገር ልንገራችሁ። እኔ በትምህርት ቤት ስማር እግዚአብሔር ሆይ እያንዳንዱን ፈተና ሰሞንም እያንዳንዱን ድርጊት እግዚአብሔር እርዳኝ እያልኩ በትምህርቴ በጣም ጥሩ ተሳክቶልኝ ነበር። እግዚአብሔር ይመስገን። የተሳካልኝ ጎበዝ ስለነበርኩ እንዳልሆነ አስታውሳለሁ፣ አውቃለሁ። ምክንያቱም እግዚአብሔርን ሳላስቀድም የተፈተንኩት ፈተና ብቻ ሳይሆን እግዚአብሔርን ሳላስቀድም ያጠናሁት ጥናት ስለሌለ ቀንም ከሌሊትም አጠና ነበር። እማጠናው ግን ዝም ብዬ በቃ ጎበዝ በራሴ ስለሆንኩ ሳይሆን እግዚአብሔር አይምሮዬን እንዲከፍትልኝ፣ እግዚአብሔር በቃ መከናወን በትምህርቴ እንዲሰጠኝ በመጸለይ ውስጥ አልፌያለሁኝ። በስራ ህይወትም እኔ የራሴን ምስክርነት ልናገር፣ በእውነት ነው የምነግራችሁ። እንደውም እኔ ብቻ አልነበርኩም፣ ከእናቴ ጋር ጾም ጸሎት ሁሉ እንገባለን። አንዳንድ ጨረታ እንዲሳካልኝ፣ የሆነ ነገር እንዲሆንልኝ፣ ያን ሁሉ የማደርገው የነበረው ጸሎት ምን ያህል አቅም እንዳለው አይቻለሁ። ከስንት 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 ተወዳዳሪ ተፎካካሪዎች ጸሎት እግዚአብሔር በቃ ሲሰራበት አይቻለሁ። በዛም ደግሞ ለቤተ ክርስቲያን ሁሉ በረከት መሆን ችያለሁኝ ማለት ነው። ምክንያቱም ምንም ነገር ብናገኝ ለእግዚአብሔር ክብር መዋል ስላለብን ምንም ነገር ቢሳካልን ጸልየንም ያው ለእግዚአብሔር እኛ የእግዚአብሔር ልጆች ስለሆንን ለብዙ ችግረኞችም ለቤተ ክርስቲያንም በረከት መሆን ይገባናል። ያንን የምናደርገው ዓለም ላይ የምንሰራው ስራ ሁሉ ለእግዚአብሔር ክብር መሆን ስላለበት ነው። እንደዛ አድርጌ ስሰራም ራሱ በስራም ህይወት በትምህርትም ህይወት ጸሎት በእግዚአብሔር ላይ ተደግፌ ነው በትምህርቴም በስራዬም እግዚአብሔር የረዳኝ ብዬ ልነግራችሁ የፈለግኩት። ያዕቆብ 1:16 ላይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከማን ነው? ከእግዚአብሔር ነው ይላል። ስለዚህ ምንም ነገር እጄ ቢገባ ከእግዚአብሔር የነበረ ነው ወይ ደግሞ ከእግዚአብሔር የሚሆን ነው። ከዚህ በኋላ ለምን በራሳችን ጥረት የምናገኘው ነገር የለም። በራሳው ጥረት የሚያገኙ አሉ። ሃይማኖት የሌላቸው ቀን ከሌት ለፍተው ያገኛሉ። በነገራችን ላይ ዘርቶ ማጨድ ለዓለም ሁሉ እግዚአብሔር ቸርነቱን የሰጠው ስጦታ ነው። የእኛን ለየት የሚያደርገው ግን እኛ የእግዚአብሔር ልጆች ስለሆንን ጸሎት ሁል ጊዜ ከእግዚአብሔር ጋር ልንሆን ግድ የሆነብን ተደጋፊዎች መሆናችንን የሚያሳይ ስለሆነ ለምናገኘው፣ ለምንበላው፣ ለምንጠጣው፣ ገንዘብ ለማግኘት ለስራ ብቻ ሳይሆን ስንወጣ ስንገባም ምንም አይነት ነገር በጥገኛ መሆን አለብን እግዚአብሔር ላይ። ምክንያቱም ምን እንደሚገጥመን አናቅም። ያንን ሁሉ መሰናክሎች ቀድሞ የሚያስተካክልልን አባታችን እግዚአብሔር ነው። በምንወጣ ተውት፣ ማስተካከል አይደለም። በቀን ውስጥ መቼስ አንድ ነፍሳት ወንጌል ሳንናገር መዋል የለብንም። ያንን ነፍስ የሚሰጠን እግዚአብሔር ነው። ለተጨነቁት እረፍት መስጠት አለብን። ላዘኑት መጽናናት መሆን አለብን። ለታሰሩት መፈታት መሆን አለብን። በረከት ለዓለም መሆን አለብን። ለዓለም ብርሃን መሆን አለብን። ያ ብርሃን ደግሞ የምንሰጠው ፍቅር መኖር አለበት። ፍቅር ደግሞ ለመስጠት መቀበል አለብን። ለመቀበል ደግሞ ከእግዚአብሔር ጋር ጊዜ ማሳለፍ አለብን። ያ ነው እንግዲህ ጸሎት ከእግዚአብሔር ጋር ልንሆን ግድ የሆነብን ተደጋፊ መሆናችንን የሚያሳይ ነው። ሙሉ በሙሉ በእግዚአብሔር ላይ መደገፍ፣ በመደገፍ ማደግ ወይም ደግሞ የመብሰል በራሳችን አለመመካት ብስለት ነው። በነገራችን ላይ አንድ ሰው በጣም በመንፈሳዊ ነገር እየበሰለ ሲመጣ ከእግዚአብሔር ጋር የሚያሳልፈው ጊዜ እየጨመረ ይመጣል። በዛ ውስጥ ደግሞ ብዙ የጠላትን ስራና እቅድ እያፈረሰ በቀን ውስጥ ይኖራል። አለበለዛ ግን ሳይጸልይ ከሆነ የጠላት እቅድ በሱ ላይ ሲሰራበት ብዙ ነገሮችን ጠላት ሲዋጋው ታያላችሁ። ነገር ግን በመንፈሳዊ ነገር የበሰለ ሰው የጠላትን እቅድ እንኳን ቀድሞ አፍርሶ ነው የሚወጣው ከቤቱም ሆነ ከእንቅስቃሴው፣ ከአገልግሎቱ፣ ከእያንዳንዱ ነገሩ ላይ ማለት ነው። ስለዚህ ይህንን ካልረሳን እንዳንታበይ፣ ከተሳካልን በኋላም እንዳናምፅ ይረዳናል። ምክንያቱም የተሳካልን ነገር ሁሉ የሆነልን ነገር ሁሉ በእግዚአብሔር ነው እየሆነልንም የሚሆነው፣ ምክንያቱም ጸልየን ስለምናገኝ በራሳችን ከመፎከር ያድነናል ማለት ነው። ስለዚህ ጸሎት የተደጋፊነት ቋንቋ ነው ማለታችን በሕይወታችን እንድንኖር ከክፉ የምንጠበቀው ማለታችን ከራሳችን ከስጋ ከክፉ ከሰይጣንና ከሰዎች ሰበብ የምናመልጠው በጸሎት የተደጋፊነት ቋንቋችን ነው ማለታችን ነው። የሰው መንገድ ከራሱ እንዳይደለ ይላል ኤርምያስ 10:23 ላይ። ሌላኛው ደግሞ ጸሎት የአንጻኝ ባይነት ቋንቋ ነው። አንጻኝ ባይነት ምን ማለት ነው? በአእምሮ ወይ በሕሊናችን መታወክ ሰላም ስናጣ ወይም የህይወታችን እርካታ ሲቀንስ፣ ያው በህይወታችን በኑሮ ስንወጣ ስንገባ መቼስ በአእምሯችን ህሊናችን የተለያየ ነገር ሊገጥመን ይችላል እና የህይወት እርካታ፣ ሰላም፣ ደስታ፣ መንፈሳዊ ነገራችን በቃ እርካታ ስናጣ ኃጢአታችንን ሆነ ክፉ ምኞታችንን ዘርዝረን አቅርበን የይቅር በለኝ ለሌሎች ይቅር የምንልበት ቋንቋ ነው። በጌታ የምንታነጽበት ማለት የምንበረታበት፣ የምንጎብዝበት፣ መንፈሳዊ ነገራችን የሚታደስበት። ምክንያቱም ሰው በአእምሯችን ብዙ ጥሩ ያልሆኑ ነገሮች ወደ አእምሯችን ሊመጣ ይችላል። እነዛን ነገሮች ሁሉ በጸሎት ወደ እግዚአብሔር ፊት እያቀረብን እሱን እየመሰልን በመንፈስ ቅዱስ ስለሆነ እያጠበን እያነጻን ይመጣል። በጸሎት ውስጥ ሚስጥር ወይም ድብቅ ነገር የምንለው በእሱ ፊት ግልጽ ስለሆነ ያልተሰወረ ስለሆነ በእሱ በፈቃዳችን ለእርሱ ያጽናኝ፣ እባክህ ንጹሕ አድርገኝ ባይነት ቋንቋ ልናቀርብ ያስፈልገናል። በዛ ደግሞ ብዙ የሚታወቀው መዝሙር ዳዊት ላይ ነው። የሆነ በልቡ ብዙ ነገር እንትን ሲል ወደ እግዚአብሔር ነው የሚያቀርበው። በቃ እኛም ምንም ነገር ወደ አእምሯችን በአእምሯችን ሕሊናችን ሁሉ ንጹሕ እንዲሆን ሰላም ስናጣ፣ የህይወታችን እርካታ ሲጠፋ፣ ኃጢአታችን፣ ክፉ ምኞታችን ዘርዝረን በእግዚአብሔር ፊት የምናቀርብበት ነው። የአንጻኝ ቋንቋ ነው። ንጹሕ አድርገኝ ባይነት ቋንቋ ነው ማለት ነው። ሌላኛው የታደገኝ ቋንቋ ነው። ብዙ ነው ቋንቋዎች ብለን የምንለው ጸሎት በብዙ መልኩ express ይገለጻል። Actually አሁን የገለጽኩላችሁ ሁለቱ ነው። አሁን እንኳን የተደጋፊ እኔ ተደጋፊ ነኝ በአንተ የምንልበት ነው። ሌላ አንጻኝ፣ ውስጤን እጠበው፣ ንጹሕ አድርገኝ ብለን ሁሉ ነገራችንን የምንናዘዝበት ነው። ሌላኛው ደግሞ ጸሎት የታደገኝ ቋንቋ ነው። ታደገኝ ማለት በኑሯችን በበደለኝነት ተሞልተን አቅመ ቢስ የሆንን ከመሰለን፣ ጉልበት ስናጣ፣ አቅም ስናጣ፣ ስንደክም፣ ብዙ ነገሮችን የሚያስደነግጡ ወይም የሚያሸብሩ ከሆኑብን፣ በቃ የሚያስፈራ ነገር ሲገጥመን፣ የሆነ ነገር የሚያስፈራ ነገር ሲሰማን፣ ውስጣችን ባዶ ሲመስለን፣ ለእኔ አሁን ያለሁበት አይገባኝም፣ እኔ እዚህ ቦታ አልነበረም መሆን የነበረብኝ፣ የተሻለ ቦታ መሆን ይገባኛል ስንል የምንጸልየው ጸሎት ነው። የጌታ ሆይ ታደገኝ እባክህ፣ እዚህ ቦታ አይደለም የሚገባኝ እኔ እያልን እርዳታ እንዲታደገን በቃ እንዲደርስልን የምናደርግበት ነው። በቃ በዛ ጸሎት ደግሞ እግዚአብሔር ሲሰራ ታያላችሁ። በእውነት እግዚአብሔር ካላችሁበት ነገር ሁሉ እግዚአብሔር ሲያወጣችሁ ታያላችሁ ማለት ነው። ስለዚህ ሁለተኛ ዜና 20 ከ1 እስከ 3 ላይ የይሁዳ ንጉሥ ኢዮሳፍጥ በጣም በነገራችን ላይ ይሄ ጥሩ ምሳሌ ነው። በጣም ነው ይሄ ጥሩ ምሳሌ ነው። እኔ ይህንን ጽሁፍ በማዘጋጅበት ጊዜ ከጋሽ ሰለሞን መጽሐፍ ላይ ጌታ ይባርካቸው፣ ጌታ ጸጋውን ያብዛላቸው። ለእኔ በጣም እግዚአብሔር በብዙ መልኩ ተናግሮኛል ይህን ክፍል እና የይሁዳ ንጉሥ ኢዮሳፍጥ በጣም ፈራ። ንጉሥ ሆኖ እንግዲህ አስቡት፣ የሀገር መሪ ሆኖ ሲፈራ ማለት ነው። ያደረገው አንድ ነገር ነበር፣ ጸሎት ነበር።
እባክህ ታደገኝ የሚል ቋንቋ ማለት እግዚአብሔር እንዲታደገው። ንጉሥ ኢዮሳፍጥ እግዚአብሔርን ለመፈለግ ፊቱን አቀና ማለት ነው። ፊቱን ወደ እግዚአብሔር አዞረ፣ ጸለየ። በቃ ንጉሥ ሆናችሁ እንግዲህ አስቡት፣ የጦር ሰራዊት ካላችሁ በጦር ሰራዊታችሁ መታመን ሲገባችሁ፣ በጦር ኃይላችሁ መታመን ሲገባችሁ፣ በቃ እንደምንም ብላችሁ የጦር ኃይላችሁን ማሳደግና በጦር ኃይላችሁ መደገፍ ሲገባችሁ፣ ነገር ግን አስቡ ስትጸልዩ እናንተም አሁን ለምሳሌ ብዙ የምትመኩበት የምትታመኑበት ነገር ቢኖር ወይ ቤተሰብ ወይ ገንዘብ ወይ የሆነ ነገር ወይ እውቀት ወይ ጉብዝና የሆነ ነገር ቢኖራችሁ፣ ነገር ግን ያንን ሁሉ አልፋችሁ ለሚያስፈልጋችሁ ነገር በእግዚአብሔር ፊት ጸሎት ብታቀርቡ እንደማለት ነው። የይሁዳ ንጉሥ ኢዮሳፍጥ ያደረገው ነገር ፈራ። በፈራ ሰዓት አንዳንድ ሰው እኮ ለምሳሌ ልክ ሲፈራ፣ ለምሳሌ ከሚፈራበት ነገር አንዱ የሆነ በሽታ እንዳመመው፣ ህመም እንደተሰማው፣ በቃ የሆነ ወይ በሽታ ወይ ደግሞ በትምህርት መውደቅ ወይ ደግሞ የሆነ መፍራት፣ የሆነ ውድቀት ወይ ደግሞ የሆነ የሚያስፈራ ነገር በህይወታችሁ ሲመጣ ቀን ከሌት በቃ እኔ ማጥናት ነው ያለብኝ የሚል ሰው አለ። ማጥናት መልካም ነው። እሺ፣ ልክ የታመመ ሰው ካለ ወይኔ እኔ ጉዴ ፈላ፣ ይሄ ነገር ገዳይ ነው፣ ሞት ነው፣ በቃ ሞት ሊመጣብኝ ነው ብሎ ቶሎ ወደ ሆስፒታል መመርመር ነው በዚህ ዘመን ብዙ ሰው የሚያስበው። በቃ ቶሎ ብሎ የሚያስቀድመው ገንዘብ ካለው በቃ ቆንጆ የሚባል ሆስፒታል መሄድ፣ በቃ የራሱ መፍትሄ ነው ሁሉም ሰው ብዙ የሚያስበው። እኔና እናንተን ግን እግዚአብሔር ሊያስተምረን እዚህ ጋር እየፈለገ ያለው ምንድን ነው? እኔ የምታደግ አምላክ ነኝ እያለን ነው እግዚአብሔር። ማለት ምንድን ነው? ንጉሥ ኢዮሳፍጥ እንኳን በጨነቀው ጊዜ ወደ እኔ ነው የጮኸው እያለን ነው እግዚአብሔር ሊያስተምረን የፈለገው። እሺ አደራችሁን፣ ይሄ በደንብ ሌላውን ነገር አታርጉ ምናምን ለመከልከል ሳይሆን ኢዮሳፍጥ በሰዓቱ ያደረገው ነገር የጦር ሰራዊቱን ማደራጀት አልነበረም ያደረገው። ያደረገው ነገር ወደ እግዚአብሔር ነው ያቀረበው ጸሎቱን። እግዚአብሔር ምን አደረገለት መሰላችሁ? ምን እንዳለ ልንገራችሁ። ቁጥር 15 እና እስከ 17 ላይ ማለት ነው። ሁለተኛ ዜና ምዕራፍ 20 ቁጥር 15 ጀምሮ እንደዚህ አለ። ንጉሱ ወደ እግዚአብሔር ጸሎት ካቀረበ በኋላ እግዚአብሔር ምን መለሰላቸው መሰላችሁ? ውጊያው የኔ እንጂ የእናንተ አይደለም። አትፍሩ፣ አትደንግጡ። ይህን ጦርነት የተዋጉት እና የምትዋጉት እናንተ አይደላችሁም። ጸንታችሁ ቁሙ፣ እኔ የምሰጣችሁን ማዳን እዩ። አትፍሩ፣ አትደንግጡ አለ። ማዳኑን ሲያሳያቸው እናያለን እግዚአብሔር በዚህ ቃላቱ ማለት ነው። ደግሞ ያለውን አድርጎ እናያለን እግዚአብሔር ድልን ሲሰጣቸው። ስለዚህ አንድ ሰው ፍርሃት ከያዘው ቶሎ ወደ ልቡ ሊመጣለት የሚገባው ወደ እግዚአብሔር ከቀረበ መልካም እንደሚሆንለት ማሰብ ነው ያለበት። ምክንያቱም እግዚአብሔር ጸሎትን ሰምቶ የሚመልስ አምላክ ስለሆነ ማለት ነው። ማንንም አሳፍሮ ማንንም አንገት አስደፍቶ አያውቅም እግዚአብሔር። በእውነት ነው የምነግራችሁ፣ እግዚአብሔር ጸሎትን የሚሰማ አምላክ ነው። ጸሎትን እንደሚሰማ ሰምቶ የሚመልስ መሆኑን ደግሞ መጽሐፍ ቅዱሳችን በሙሉ የሚያረጋግጥልን ነው። በእውነት ነው የምነግራችሁ፣ እግዚአብሔር በጨነቀኝ ጊዜ ሁሉ እግዚአብሔርን ጠራሁት፣ ስቅስቅ እያልኩኝ በእንባ የሆዴን ብሶት ነገርኩት። ከዚያም በበቀል ደረሰ፣ ከሰማይ አንጎዳጎደ፣ በመብረቁ አወጋቸው በፍላጻው። እንደዚህ የሚል መዝሙር አለ። እግዚአብሔር ይባርከው። ምርጥ መዝሙር ነበር። ድንገት ወደ ልቤ ስለመጣ ነው የዘመርኩትና የእግዚአብሔር ልመናችንን በአምላካችን ፊት ጌታ ሆይ ታደገኝ፣ ጨንቆኛል፣ ጌታ ሆይ ፈርቻለሁ፣ ድረስልኝ፣ ጌታ ሆይ እንዲህ ሆኛለሁ፣ አምላኬ ሆይ እንድንለው ይፈልጋል እግዚአብሔር። ምክንያቱም እግዚአብሔር ሊታደገን የሚፈልግ አምላክ አባት ነው። አቅም የሚያንሰው አምላክ አይደለም። አቅም ወይኔ አልቻልኩ፣ ይሄ ከበደኝ የሚል አምላክ አይደለም ያለን። ሰምቶ የሚመልስ አይቶ የሚራራ እግዚአብሔር አባታችን እግዚአብሔር ስላለን አይዟችሁ፣ ምንም ነገር በሚገጥማችሁ ጊዜ ጸልዩ፣ እግዚአብሔር ይታደጋችኋል፣ ያድናል፣ ይደርሳል። በቃ እንደ እግዚአብሔር ያለ ማንም የለም ነው ቋንቋ ነው የታደገኝ ቋንቋ ይደርሳል ማለት ነው ጸሎት ማለት ነው። እግዚአብሔር ይመልሳል ማለት ነው። ሌላኛው ደግሞ የምስጋና የውዳሴ ቋንቋ ነው ጸሎት። ምን ማለት ነው? ምስጋና ማለት ለተደረገልን ነገር፣ ስለ ቸርነቱ፣ ስለ ምሕረቱ የሚቀርብ ነገር ነው ጸሎት። ወይ ደግሞ ውዳሴ ለታላቅነቱ ለኃያልነቱን ተነስተን የምናቀርበው። ስለዚህ ምስጋናና ውዳሴ ልዩነት አላቸው። ምስጋና ምንድን ነው? ስለተደረገልን ነገር፣ ስለ ቸርነቱ፣ ስለ ምሕረቱ ነው። ውዳሴ ደግሞ ስለ ታላቅነቱ፣ ስለ ኃያልነቱ፣ ይገባሃል አንተ በቃ ለዛ ነው እነዛ ሽማግሌዎች የታረደው በግ ኃይልና ባለጠግነት እያሉ ሲያወድሱ እናያለን። ምስጋና ደግሞ እስራኤላውያን ከግብፅ ባርነት ሲወጡ በሙሴ መሪነት እየዘመሩ የምስጋና መዝሙር በፊቱ እያቀረቡ የኤርትራን ባህር ሲሻገሩ እግዚአብሔር ድል ሲሰጣቸው ግብፃውያንን በባህሩ ሲያሰጥምላቸው የምስጋና መዝሙር አቅርበዋል። ውዳሴ ደግሞ ስለ ታላቅነቱ፣ ስለ ኃያልነቱ ማህተሙን ልትፈታ የተገባህ ጌታ እግዚአብሔር አንተ የታረደው በግ ኃይልና ባለጠግነት እያለን እንደምናወድሰው አይነት ማለት ነው። እግዚአብሔር የሰራውን ስራ ማለት ተአምራቱን ድንቁን ማየት ማሰብ ማስተዋል ስንጀምር ጸሎታችን እሱን የሚያወድስ ይሆናል። ጸሎት የምስጋና የውዳሴ ቋንቋ ነው እንላለን ማለት ነው። ጸሎት የፍልሚያ ቋንቋ ነው። ጸሎት የፍልሚያ ቋንቋ ነው ሲባል በሰይጣን መንግስት ላይ ማመፅ ማለት ነው። ከሰይጣን መንግስት ጋር አልስማማም። ሰይጣን በዚህ ዘመን በክፉ በክፉ የሚሰራባቸው የተለያዩ መንገዶች አሉ። ግን አይ እኔ ከእግዚአብሔር መንግስት ጋር ነው የምስማማው፣ ከሰይጣን መንግስት ጋር አልስማማም እንደማለት ነው ጸሎት ማለት። ይህንንም ጌታ ጸሎት ሲያስተምር ካየነው ነገር አንዱ ከክፉ አድነን በማለት ስለምንጸልይ ማለት ነው። ክፉ ማለት ከዚህ ዓለም መንግስት ከሰይጣን ዓለም ከክፉ አድነን ብለን የምናቀርበው ስለሆነ ጸሎት ሰይጣንን መንግስቱን የምናምጽበት ነው ማለት ነው። በጨለማው መንግስት ላይ ማመጻችንን ነው በምናደርገው ፍልሚያ በእግዚአብሔር በመሆን ምሽግ ማበጀታችን ነው። በእግዚአብሔር ውስጥ መከለል መሸጋችንን የሚያሳይ ነው። ሌላኛው ጸሎት የፍቅር ወይም የምልጃ ቋንቋ ነው የሚለውን ጨርሰን ከዛ ወደ አባታችን የጸሎት ደግሞ የሚቀጥለው record ላይ እንቀጥላለን ማለት ነው። የምልጃ የጸሎት ቋንቋነት ምንድን ነው? ይሄ የፍቅር ወይም የምልጃ ቋንቋ ነው የሚባለው። የምልጃ የጸሎት ቋንቋነት የሚገልጹት ለምሳሌ አሁን ምልጃ የሚባል ነገር ድንገት አማርኛው እንዳይከብዳችሁ መማለድ፣ ምልጃ የጸሎት ቋንቋነት የሚገልጹት ቃላት ለምሳሌ ታደገኝ ጌታ ሆይ፣ እባክህ ፈውሰኝ፣ እባክህ አንጻኝ፣ እባክህ መልስልኝ፣ እግዚአብሔር እባክህ ከክፉ ጠብቀን፣ እግዚአብሔር ሆይ ሕይወትን ስጥ፣ ዓለም ልመን እባክህ እያለን ስንጸልይ የምልጃ ጸሎት እያለን ነው። ስለ ሌሎች መማጠን አይነት ጸሎት ማለት ነው። እባክህ ይህን ህዝብ ታደገው ብለን ስንል ምልጃ ነው እያደረግን፣ እባክህ እባክህ መልስ፣ አንጻን፣ ይህንን እንትናን መልሰው፣ እባክህ ከክፉ ጠብቅ እያለን ስንል እየማለድን ነው። ስለ ሌሎችም እየማለድን ስለ ሀገርም ሊሆን ይችላል። ይሄ የምልጃ ጸሎት ይባላል። አያችሁ፣ ከዚህ በኋላ እንደማይከብዳችሁ አውቃለሁ። እኛ የምልጃ ጸሎት ልናደርግ ነው ሰዎች ሲሉ ከሰማችሁ፣ ታላላቅ ወላጆቻችሁ፣ አባቶች፣ ትልልቅ ሰዎች፣ የቤተ ክርስቲያን ያሉ ሰዎች ሲሉ ከሰማችሁ በቃ ስለ ሌሎች ልንማልድ ነው ወይ ታደጋቸው ልንል ወይ መልስ፣ አንጻቸው፣ ከክፉ ጠብቅ ወይ ደግሞ ሕይወት አለምልም አስጥ እያልን ልንጸልዩ ወይ የተለያዩ በእንደዚህ አይነት መልኩ የሚጸለዩ ጸሎት ናቸው። በብዙ ጊዜ አስተውላችሁ አይታችሁ ከሆነ በግላችን ጌታ ሆይ አርግልኝ፣ አርግልኝ፣ እድር ስጠኝ፣ አብላኝ፣ እንደ የሆነ ነገር እባክህ አሳካልኝ፣ ይህን አሳልፈኝ ከሚል ጸሎት አልፈን በህይወታችን በጣም እያደግን በመንፈሳዊ ነገር ስንመጣ የጸሎት ይዘታችን ወደ ምልጃነት ነው የሚያድገው። ምልጃ ማለት ስለ ሌሎች መጸለይ ነው። ያ ስለዚህ የዛን ጊዜ ጸሎቱ ምን ይባላል? የፍቅር ቋንቋ መሆን ይጀምራል ማለት ነው። ብዙ ጊዜ የፍቅር ቋንቋ ብዙ ሰው በመንፈሳዊ ነገሩ ያላደገ ሰው የግል ጸሎቱን ነው የሚጸልየው። የራሱን በቃ እባክህ ጌታ ሆይ ብሎ ለራሱ ነው የሚጸልየው። ሰው የምልጃ ቋንቋ የምልጃ ጸሎት ደረጃ ሲደርስ፣ የምልጃ ጸሎት ማለት ስለ ሌሎች መጸለይ ሲጀምር የጸሎት ጸሎቱ ምን ይባላል? የፍቅር ቋንቋ መሆን ጀመረ እንላለን ማለት ነው። ይህም የሚሆነው በውስጣችን በመንፈስ ቅዱስ አማካኝነት በልባችን የፈሰሰው የእግዚአብሔር ፍቅር ሲገለጥ ነው። የእግዚአብሔር ፍቅር በልባችን እየፈሰሰ በጣም እያደግን ስንመጣ ምንድን ነው የምናደርገው? ከራሳችን ጸሎት አልፈን ለሌሎች የምንጸልየው ይሄ የምልጃ ጸሎት ወይም ደግሞ የፍቅር ቋንቋ ይሆናል ማለት ነው። ምክንያቱም የምልጃ ጸሎት ከእኔ እኔ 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 ከሚል ያለፈ ጸሎት ነው። ስለ ሌሎች፣ ስለ ሀገር፣ ስለ ተለያዩ ጉዳዮች የምንጸልየው ጸሎት ነው የምልጃ ጸሎት፣ በእግዚአብሔርና በጉዳዩ መካከል የምንገባበት ማለት ነው። በገጠማቸው በሀገር ከሆነ በሀገር ጉዳይ፣ በወንድማችን፣ በእህታችን፣ በእናት፣ በአባት፣ በጎን በቃ በምናውቀው ሰው ከሆነ በዛ ሰውና በእግዚአብሔር መካከል እየገባን እባክህ ብለን የምንማልድበት ጸሎት የፍቅር ቋንቋ ነው የሚሆነው ማለት ነው። በጸሎት የምልጃ ቋንቋ እኛ ለሌሎች መጸለይ ያለብን እንዴት ነው ብትሉ፣ ልክ አብርሃም ለሎጥ እንደጸለየው ዘፍጥረት 18 ላይ፣ ሙሴ ለእስራኤል እንደጸለየው ዘጸአት 32 ላይ፣ ዘሁልቁ 11 ላይ፣ ሳሙኤል ለሕዝቡና ለሳኦል እንደጸለየው፣ ዳዊት ለሕዝቡ እንደጸለየው፣ ኢዮብ ለጓደኞቹ እንደጸለየው፣ ጌታ ለደቀ መዛሙርቱና ለኢየሩሳሌም እንደጸለየው፣ ጳውሎስ ለእስራኤል እንደጸለየው አይነት ጸሎት ያ የምልጃ ቋንቋ ነው። ያ ማለት ምንድን ነው? የፍቅር ቋንቋ ነው ማለት ነው። ትልቅ ብስለትና እድገት ነው። ከመጽሐፍ ቅዱስ የጸሎት ምዕራፎች እዝራ 9፣ ዳንኤል 9፣ ነህምያ 9ን ማየት እንችላለን። ለዛሬ እዚህ ላይ ይብቃን። አንድ ማሳሰቢያ ብቻ ልናገር። በጸሎት መልስ ካገኘን በኋላ ጸሎታችን ሊቀዘቅዝ ይችላል። በጣም ችግር ውስጥ ሲገጥምን ደግሞ ጸሎታችን ሞቅ ሊል ይችላል። ያ ግን መሆን የለበትም። ስለ ሌሎች የምልጃ የፍቅር ቋንቋ፣ የጸሎት ቋንቋ ሊኖረን ይገባል። በቃ ነገሮች ተሳኩልን ብለን ጸሎት ማቆም ሳይሆን ስለ ሌሎችም ደግሞ ልንጸልይ ይገባናል። ጸሎት ደግሞ በአፋችን ብቻ የምናደርገው ሳይሆን በልባችን ሁልጊዜ ሊፈስ የሚገባ መስዋዕት ነው። በእግዚአብሔር ፊት ሁልጊዜ ልናፈስ የሚገባ ጸሎታችንን ሁልጊዜ ማቋረጥ የለብንም። በልባችን በ24 ሰዓት ውስጥ ሁሉ ከጌታ ጋር ሁልጊዜ እሱን እየጠራን በቀን ውስጥ መዋል እንችላለን። ጸሎትን እየተመላለስን እየተንቀሳቀስን በምንገባበት በምንወጣበት ሁሉ ሳናቋረጥ መቀጠል ይኖርብናል። ጸሎት የሆነ ነገር ተሳካልን ብለን ማቆም የሌለብን ነገር ነው። ሕይወታችን ህልውናችን መሰረት ነው። ከዚህ በኋላ ደቀ መዛሙርቶቹን ጌታ ያስተማረውን ጸሎት እናያለን። በርቱ፣ ሰላም ሁኑልኝ። ኢየሱስ ክርስቶስ ጌታ ነው።